አድማጮቻችን በጠቅላላ እንኳን ለብርሃነ መስቀሉም እንኳን አደረሳችሁ እያልን ዛሬ ስለ መስቀል አጠቃላይ ያላችሁን ጥያቄ የምንነጋገርበት ቀን ነው የሚሆነው። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ረድኤቱን ቸርነቱን ሁሉ አያጉድልብን። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሁን። መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል። በእውነቱ እግዚአብሔር አምላካችን ጊዜና ሰዓቱን ሁሉ ሰጥቶን ለዚህ ሰዓት ያደረሰን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁንልን። ዝንቱ ውእቱ መስቀል፣ ይህ መስቀል ነው ለሁላችን መድኃኒትና ሕይወት የሆነ። እንግዲህ ስለ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነቱ ከሌላው ዓለም ሁሉ ለየት ያለ ክብረ በዓል ይደረግለታል። በነገራችን ላይ ይህን ደመራ በማድረግ በእውነቱ ኦርቶዶክሳውያን ብቻ ናቸው የሚታወቁት፣ ሌላው ዓለም አያውቀውም። የእሌኒ ታሪክ በብዙ ቦታዎች ላይ አለ። እነ ሼክስፒር አስተሳሰቡን እንኳ ወስደው የጻፉበት ቲያትር የሰሩበት ነው የቅድስት እሌኒ ታሪክ። በእውነቱ እግዚአብሔር አምላካችን ፈቅዶና ወዶ ደግሞ ለዚህ ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁንልን። እኛ ሁል ጊዜ እንደምንለው መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ እያልን ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መድኃኒተ ነፍስነ እያልን በእውነቱ ሁል ጊዜ እግዚአብሔርን የምናመሰግንበት ነው። በመስቀሉ ላይ ደሙ ፈሶ ሁላችንን አድኖናልና አሁንም አምላካችን እግዚአብሔር በረድኤቱ በቸርነቱ እንዳይለየን የሱ ቅዱስ ፍቃድ ይሁንልን። እንግዲህ ከዚህ በመቀጠል እንግዲህ እናንተም ባላችሁበት ሆናችሁ በመስቀሉ በዓል በዘመነ ዮሐንስ መልካም የሆኑ ቃላትን የምንለዋወጥበት የመስቀሉን ነገር የምናነሳበት መርሃ ግብር ነው የሚሆነው ዛሬ። ከዚህ በመቀጠል የዕለቱን ንባብ እናድምጣለን። ከመዝሙረ ዳዊት መምህር ሶሎሞን ኃይሌ ያሰማናል። አሁንም በመላው ዓለም ያላችሁ ሁሉ እንኳን ለብርሃነ መስቀሉ እግዚአብሔር በሰላም አደረሳችሁ። አሁንም በረድኤቱና በቸርነቱ የመስቀሉ መድኃኒትነት ከሁላችን ጋር ይሁን እያልን ወደ ቀጣዩ ንባብ እናልፋለን። እግዚአብሔር በረድኤት ከኛ ጋር ይሁን።
መዝሙረ ዳዊት መዝሙር 61 በቅንፍ 62 ከቁጥር 1 እስከ ፍጻሜ ምዕራፍ። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው፣ ነገር ግን የሰው ልጆች ከንቱ ናቸው። የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑበት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። አቤቱ ምሕረትም ያንተ ነው።
አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
እንግዲህ የመስቀል ነገር በመጽሐፍ ቅዱስ እይታ ስናየው ዛሬ የጀመረ ነገር ወይም ደግሞ ጌታ ሲሰቀልበት ብቻ የጀመረ ነገር ሳይሆን ሁሉ ነገር እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይነት ሆኖ የመጣ አይደለም። ገና ከመጀመሪያው መድኃኒታችን ኢየሱስ ክርስቶስ ልዑል እግዚአብሔር አስቀድሞ በትንቢት ውስጥ አስቀምጦታል። ለምሳሌ በኢሳይያስ ስንመለከት የኢሳይያስን ቃል ስንመለከት በተለይ በምዕራፍ 6 ላይ ኢሳይያስ ወደ ሰማይ እግዚአብሔር መንፈስ ቅዱስ ገልጦለት እነሆ እግዚአብሔርን ባየ ሰዓት የተናገረው ቃል አለ። ያም ቃል የሚያሳየው ምንድነው? ነቢዩ ኢሳይያስ የእግዚአብሔርን መንግስት እንደተመለከተ የእግዚአብሔርን መንግስት በሚመለከትበት ሰዓት ደግሞ በዛ ያመሰግኑ የነበሩት ሱራፌልና ኪሩቤል በምን አይነት ሁኔታ ያመሰግኑ እንደነበረ ኢሳይያስ 6 ቁጥር 2 ላይ ያለ ቃል አለ። ኢሳይያስ ትንቢት ምዕራፍ 6 ቁጥር 2 ላይ መላእክት በሰማይ እግዚአብሔርን በምን አይነት ሁኔታ ያመለክቱታል። ዛሬ ትዕምርተ መስቀል የምንለው ፊታችንን የምናማትብበት አአትብ ገጽየ ወኩለንታይ ገጼን መላ ሰውነቴን አማትባለሁ በስመ ሥላሴ ብለን ትዕምርተ መስቀልን የምናደርግበት አንዱ ምልክት ራሱ አንድ በጣታችን ማመልከታችን ለጣቶቼ ሰልፍ ታስተምራለህ ነው። ሌላው ወሀብኮሙ ትዕምርተ ለለ ይፈርሁከ ለሚያመልኩ ለሚፈሩ ሰዎች እነሆ ምልክትን ሰጣቸው ይላል። ነብዩ ኢሳይያስ በትንቢቱ በሰማይ መላእክት ሲያመሰግኑት እንዴት ባለ ሁኔታ የመስቀል ምልክት እንደሆነ ልብ ብላችሁ ይህን ቃል ስሙ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 2 እና 3ን ስሙት።
ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያለ ይጮህ ነበር።
አሁን እዚህ ጋር ልብ የምትሉት ቁጥር 2 ላይ ያለውን ቃል ነው። እንደገና ስሙት። እዚህ ላይ የምታዩት በሰማይ መላእክት እግዚአብሔርን በሚያመሰግኑበት በሚጸልዩበት ቅዱስ ቅዱስ ብለው ማህሌታቸውን በሚያደርጉበት ሰዓት ምን አይነት ምልክት እንዳላቸው ልብ በሉ። 6 ክንፍ ነው ያላቸው ሱራፌል ናቸው። በእግዚአብሔር መቅደስ ውስጥ ቆመዋል። ኢሳይያስ ይህን ትንቢት ነው የሚያየው። መቅደስ አለ፣ ካህናት አሉ፣ ጥና አለ፣ ዕጣን አለ። ይሄ ሁሉ ዛሬ በቤተ ክርስቲያናችን ውስጥ አለ። ደስ የሚለው ኦርቶዶክስ ቤተ ክርስቲያን ፍጹም መጽሐፍ ቅዱሳዊ መሆኗንም በዚህ አጋጣሚ ተመልከቱ። እሰይ። ቁጥር 2 ሱራፌል በምን አይነት ሁኔታ እንደሚያመሰግኑ 6 ክንፍ ያላቸው ልብ በሉና ቅርጹን ስሩት። ሁላችሁም ዝግጁ ሁኑ፣ ስሙት። እንዲህ ይላል። ሱራፌል ከእርሱ በላይ ቆመው ነበር፣ ለእያንዳንዱም
ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበር።
አሁን ስንት ክንፍ ነው ያላቸው? 6 ክንፍ ነው። ልብ በሉ፣ 6 ክንፍ አላቸው። አሁን በሁለቱ ክንፍ ምን እንደሚያደርጉ፣ እንደገና በሁለቱ ክንፍ ምን እንደሚያደርጉ፣ ሶስተኛ በሁለቱ ክንፍ ምን እንደሚያደርጉ ወይም ቅርጹን ልብ ብላችሁ እዩት።
በሁለት ክንፍ ፊቱን ይሸፍን ነበር።
አሁን ወደ ላይ ቆሟል ማለት ነው። ፊት ተሸፍኗል። እርግጥ ነው አንተን ማየት አይቻለንም ሲሉ ነው። አንድም የፍርሃት ምልክት ነው፣ ትዕምርተ ፍርሃት ነው። ምክንያቱም እሳት ነውና እግዚአብሔር ኃያል ነውና እንደው ፊት እንደመሸፈን ዛሬ ሰው ሊመቱት ሲሉ ፊቱን ሸፈን እንደሚያደርግ እግዚአብሔር ኃያል ስለሆነ ነው። ግን ሚስጥሩ ምንድነው? የሚሰሩት ቅርጽ አለ። ስለዚህ ፊታቸውን ሲሸፍኑ ሁለት ክንፎች ወደ ላይ ቀጥ ብለዋል፣ ፊታቸው ተሸፍኖ። ሁለቱን ክንፎች ደግሞ ተመልከቱ።
በሁለቱም ክንፍ እግሮቹን ይሸፍን ነበር።
አሁን ደግሞ ወደ ታች አንድ በመሄድ ዝም ብለን በመሮጥ የምትገኝ አይደለህም፣ በቸርነት ካልተገለጥክ አንድም ለመንግስት ፍጻሜ የለውም ሲሉ ነው። እርግጥ ነው እግራቸውን ሸፍነዋል። አሁን ወደ ላይ የወጣ ክንፍ አለ፣ ወደ ታች የወረደ ሁለት ክንፍ አለ። አሁን ሶስተኛው ደግሞ ሁለቱ ክንፎች
በሁለቱም ክንፍ ይበር ነበር።
በሁለቱ ክንፍ ምን ያደርግ ነበር? ይበር ነበር። አሁን እንግዲህ ይሄ ትዕምርተ መስቀል የተባለው ነው። ይሄ እንግዲህ በሰማይ ነው። ኢሳይያስ ንጉሥ ዖዝያን በሞተበት ዓመት እነሆ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አምላኬን እግዚአብሔርን አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር እያለ ዕጣን ይዘው አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑት ነበር። እንግዲህ ይሄ መስቀል ገና በመጀመሪያው በሰማይ ሳይቀር እግዚአብሔር ለኛ ምልክት አድርጎ ያስቀመጠው ነው። ሌላ በዘጸአት ላይ የምንመለከተው አንድ ትልቅ የእስራኤልና የአማሌቅ ጦርነት አለ። እዛ ጦርነት ላይ የምንመለከተው ሙሴ አሮንና ሆርን ይዞ ጦርነቱን እንዳደረገ ነው። ጦርነቱ ሲደረግ ሙሴ ያሳየው የነበረ ምልክት በራፊዲም በረሃ ምን አይነት መልክ እንደነበረው የእግዚአብሔር ቃል ይናገራል። ሙሴ በተራራ ላይ እንዴት እንደቆመ ዘጸአት 17 ቁጥር 10 ላይ ያለውን ቃል ስንመለከተው ኢያሱ ሙሴ እንዳለው እንዳደረገ ከአማሌቅ ጋር እንደተዋጋ ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ ይላል። አሁን ኢያሱ እየተዋጋ ነው። ሙሴ፣ አሮን፣ ሆር ግን ወደ አንድ ተራራ ኮረብታ ላይ ወጡ። ቁጥር 11 ዘጸአት 17 እንዲህ ይላል።
ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ። እርሱም ተቀምጦበት አሮንንና ሆርን አንዱም በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅን ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው።
መልካም። አሁን እንግዲህ በዚህ በራፊድም በረሃ ሙሴ ያህዌ ኒሲ ብሎ በጠራው በዚህ ስፍራ ላይ ሙሴ ሁለቱን እጆች ዘረጋ። በቀኝና በግራ አሮንና ሆር አሉ። ሙሴ እጆቹ ወደ ታች በወረዱ ጊዜ አማሌቅ ድል ያደርጋል። እጆቹ ጸንተው በተዘረጉ ጊዜ እንደ መስቀል ነው። እንግዲህ ልብ ብላችሁ ካያችሁ ትምህርተ መስቀል እንደ መስቀል እጆቹን በዘረጋ ጊዜ ሙሴ እስራኤል ድል ያደርግ ነበረ። በመጨረሻም የሙሴ እጆች ፀሐይ እስከሚገባ ጠነከሩ። ክርስቶስ በመስቀል ላይ ስለኛ ተሰቀለ። አማሌቅ እስራኤልን ያስጨነቀ፣ እናቶችን ማህፀናቸውን ሁሉ በሰይፍ ቀዶ ያስጨነቀ ነበር። አማሌቅ ደክመው ባሉ ሰዓት እስራኤልን የገደለ ነበረ። አማሌቅ በአጋንንት ኃይል የሚመሰል ነው። ዛሬ ክርስቶስ በቀራንዮ ተራራ ስለኛ እጆቹ ዝለው እነሆ መከራን ተቀብሎ በሁለት ወንበዴዎች በሁለት ሰዎች መካከል ተሰቅሎ ዕንባቆም ነቢይ እንደተናገረ ርኢኩከ ማእከለ ክልኤ እንስሳ፣ በሁለት ሰዎች መካከል ተሰቅለህ አየሁህ እንዳለ፣ አንድም በሁለት እንስሳት መካከል በቤተልሔም የተወለድከው በቀራንዮ በሁለት ሰዎች መካከል የተሰቀልከው አይሃለሁ እንዳለ፣ በዚህ ሙሴም ደግሞ በሚስጥር እግዚአብሔር አምላክ እነሆ ለኛ ገልጾ ዛሬ እንደ ኢያሱ ጠላታችንን ሁሉ ድል እንድንመታ መስቀል ኃይላችን ሆነ። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒትነ ነፍስነ እያልን የመስቀሉ ኃይል ለሁላችን ኃይል ሆነን። ጌታችን ይህንን ሁሉ በብሉይ ነገረን፣ በሐዲስስ እግዚአብሔር ከኛ ጋር ይሁን።
አሜን።
ዝንቱ ውእቱ መስቀል፣ ይህ መስቀል ነው መድኃኒት ዕፀ ሕይወት። ጌታችን በእንጨት ተሰቅሎ ሁላችን አድኖናል። አዎ ጌታችን ኢየሱስ ክርስቶስ ቀድሞ በብሉይ ዘመን ያናገረውን ትንቢት ይፈጽም ዘንድ በቀራንዮ በመስቀል ላይ እንደተሰቀለ ወንጌሎች ሁሉ ጽፈዋል። ሁሉም ይህንን ተናግረዋል። ነቢያትም ተናግረዋል፣ ሐዋርያትም መስክረዋል፣ ሊቃውንትም ተርጉመዋል። በዮሐንስ ወንጌል ላይ ስትመለከቱ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ለፍርድ እንደሰጡት የሚናገር ቃል አለ። ጲላጦስ በርባንን ልፍታላችሁ ወንበዴውን ወይስ ኢየሱስን ብሎ በጠየቃቸው ሰዓት ዮሐንስ 19 ቁጥር 15 ላይ እነሱ የመለሱት መልስ እንዲህ ይላል።
እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው።
አዎ ካዱት። ትልቁ ነገር እንግዲህ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ካዱት። አምላካችን አይደለም አሉ፣ ካዱት። ንጉሳችን አይደለም አሉ፣ ካዱት። ስለዚህም ለመስቀል ሞት አሳልፈው ሰጡት። በቀራንዮ አደባባይ እንደተሰቀለ ጎልጎታ በተባለውም ስፍራ እንደተሰቀለ ዮሐንስ በወንጌሉ ጻፈ። አዎ ስለ ሁላችን መተላለፍ ቆሰለ። ኢሳይያስ እንደተናገረው ባየነው ጊዜ ደምግባት የለውም አለ። አምላክነቱን ካዱ። ዛሬም በዚህ ዘመን ይልቁንም አሁን ደግሞ በ8ኛው ሺህ ኢየሱስ ክርስቶስ አምላክ አይደለም ተብሎ ኢየሱስ ክርስቶስ እግዚአብሔርነቱ እንዲሁም ሰማይና ምድርን መፍጠሩ አምላክነቱ ተክዶ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሆነውን ብዙዎች ክደውት፣ አዎ ያኔ ለመስቀል ሞት አሳልፈው እንደሰጡት አሁንም ለመስቀል ሞት አሳልፈው ሰጡት። ይዘውም ኢየሱስን ወሰዱት ይላል ቁጥር 17 ወደ ጎልጎታ ወደ ቀራንዮ።
ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ።
ስለ ሁላችን መከራን ተቀበለ። ያ መስቀል ግን ለሁላችን መዳኛ ሊሆነን፣ ለሁላችን ኃይል ሊሆነን፣ ለሁላችን ብርታት ሊሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሞትንም እነሆ ቀመሰ። አምላካችን እርሱ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ነፍሱን ሰጠ። በዛ ሰዓት ግን በመስቀሉ አጠገብ እነሆ በሰቀሉት ሰዓት እመቤታችን ቅድስተ ቅዱሳን ድንግል ማርያም ነበረች። ዮሐንስ መጥምቁ፣ ዮሐንስ ወንጌላዊው እነሆ ያን የወንጌሉን ነገር የጻፈ ራእዩን የገለጸ ቅዱስ ዮሐንስ ወንጌላዊም በመስቀሉ ስር ነበረ። አዎ ሁሉም ጭፍሮቹ ጌታን አምላክ አይደለህም፣ ፈጣሪ አይደለህም፣ እግዚአብሔር አይደለህም፣ ከሰማይ አልመጣህም ብለው በሰቀሉት ሰዓት ያደረጉት ነገር ሁሉ እንዲህ ነበር። ቁጥር 25 የሚነግረን የዮሐንስ ወንጌል 19 ይህንኑ ነው።
ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ ማርያም መግደላዊትም ቆመው ነበር።
አሁን እዚህ ጋር ስንመለከት ዮሐንስ አለ ወንጌላዊ፣ እንደዚሁ ደግሞ ብዙ ሴቶች በዚህ ስፍራ ላይ አሉ። ግን መድኃኒታችን ኢየሱስ ክርስቶስ አዎ ሁሉም ሴቶች ቅዱሳን ናቸው። ድንግል ግን ከሴቶች ሁሉ ልዩ ናት። እሷን በመስቀል ላይ እንዴት አድርጎ እናት አድርጎ እንደሰጠን ሁላችንም የምናየው የወንጌል ቃል ነው። ዛሬ ብዙዎች ከዚህ ቃል ርቀው ጠፍተዋል። ብዙዎች ይሄ ቃል አይገባቸውም። የድንግል ማርያም እናትነት አይገባቸውም። የኢየሱስ አምላክነት አይገባቸውም። የድንግል ማርያም ወላዲተ አምላክነት አይገባቸውም። የእሱም ፈጣሪነት አይገባቸውም። ዳሩ ግን ኢየሱስ በመስቀሉ አጠገብ እናቱን ድንግል ማርያምን በተመለከተ ሰዓት እስከ ሞት ድረስ የታመንኩን የሚለው ደቀ መዛሙርት ሁሉ በተበተኑባት በዛች ቅጽበት ለዮሐንስ እናት አድርጎ፣ ለዮሐንስ ብቻም ደግሞ አይደለም ለሁላችንም እናት አድርጎ እንዴት እንደሰጣት ወንጌላዊው ቀጥሎ እንዲህ ይላል።
ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት።
አዎ እመቤታችን በመስቀል ላይ የጌታ የኢየሱስ ክርስቶስ ሰባት ከሞት በፊት የተናገራቸው ቃላት አንዱ እናትህ እቹት የሚል ነው። ዛሬ አንድ ሰው ኑዛዜ ከመሞቱ በፊት እንደሚናገር ያ ኑዛዜ ደግሞ እንደማይቀየር፣ አዎ ያን ኑዛዜ ሊቀይር የሚነሳ ከሃዲ፣ ያን ኑዛዜ ሊቀይር የሚነሳ ደግሞ እጅግ ከእግዚአብሔር መንገድ የራቀ አንድም ከወግና ከስርዓት ከሽማግሌዎችም የራቀ ነው። ኢየሱስ በመስቀል ላይ የተናገረው ከሰባቱ ቃላት አንዱ እናትህ እቹት ነው። ደቀ መዝሙሩም ወደ ቤት ወሰዳት። ስንቶች ወደ ቤታችሁ ወሰዳችኋት? ስንቶች ወደ ልባችሁ አስገባችኋት? ስንቶች ጌታ የተናገረውን የኑዛዜ ይህን ኃያል ቃል ተቀበላችሁት? በመስቀሉ ላይ ሆኖ ሞትን ከመቅመሱ በፊት እናትህ እቹት አለ። እናትሽ እቹት፣ እናትህ እቹት፣ እናታችሁ እቹት። አዎ ለሚወደው ደቀ መዝሙር ነው። ለሚወዳቸው ሁሉ ዛሬም እናቱን ይሰጣል ኢየሱስ ክርስቶስ በመስቀሉ ላይ ሆኖ የተናገረው ቃል ነውና። አዎ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን መስቀል እንወደዋለን። በመጨረሻ ሰዓት አይደለም ለኢየሱስ ክርስቶስ፣ አይደለም ለእናቱ ለድንግል ማርያም፣ ለመስቀል እንዴት ጠላቶች ሆነው ብዙዎች እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል በቅዱስ ጳውሎስ የተነገረ ነው። ቅዱስ ጳውሎስ ብርሃነ ዓለም በፊልጵስዩስ ምዕራፍ 3 ላይ ቁጥር 18 ላይ የሚናገረው ኃያል ቃል አለ። ይህም በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ተጽፏል። በመጨረሻው ሰዓት በዚህ ዘመን ምን አይነት ነገር እንደሚነሳ ነው። እንዲህ ይላል ሐዋርያው የኢየሱስ ባሪያ ቅዱስ ጳውሎስ፣ በረከቱ በሁላችን ይደር።
ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ። አሁንም እንኳን እያለቀስሁ እላለሁ። በመጨረሻው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው።
በጣም ያስደነግጣል።
እኛ ሀገራችን በሰማይ ነውና።
ይሄ ቃል ያስደነግጣል። በጣም የሚያስደነግጥ ቃል ነው። ሰሚዎች ልብ በሉት። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ።
ልብ በሉ፣ ብዙዎች ለክርስቶስ መስቀል ብዙ ጊዜ ስለ እነርሱ አልኳችሁ ይላል ቅዱስ ጳውሎስ። አሁንም እንኳ እያለቀስሁ እላለሁ ይላል። እያዘነ ነው። እያለቀስሁ እላለሁ። ብዙዎች የመስቀል ጠላቶች ይሆናሉ። ባህሪያቸውን ሲገልጥ ምን አለ? መጨረሻቸው ጥፋት ነው አለ። ማንም እንዲሞት አያስፈልግም። በሕዝቅኤል እንደተናገረ የሰራዊት ጌታ እግዚአብሔር ኃጢአተኛው እንዲሞት አልፈልግም። ለዚህ ነው ቅዱስ ጳውሎስ ደጋግሞ የሚናገረው። ግን ይሄንን የሚሰማ ጆሮ ካለ ይስማ። ጌታችንም ተናግሯል። ጆሮ ያለው ማንም ቢኖር ይስማ። የልቡና ጆሮ ነው ከውጭው ጆሮ ይልቅ። መጨረሻቸው ጥፋት ነው። አምላካቸው ማን እንደሆነ ሲናገር ሆዳቸው ነው። ጾም ጸሎት የለ፣ እግዚአብሔርን ማክበር የለ። ለሆዳቸው የሚገዙ ለገንዘብ የሚገዙ ብቻ እንደሆኑ ይናገራል። ክብራቸው ደግሞ በነውራቸው ነው ይላል። በነውራቸው ይኮራሉ፣ በኃጢአታቸው ይኮራሉ፣ በዝሙታቸው ይኮራሉ። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው፣ የኛ ግን ሰማያዊ ነው። በቃ ሌላ ዓለም እንደሌለ ገሃነመ እሳት ወይም ደግሞ ሲኦል የሚባል የጥፋት ቦታ የለም። ገነት ወይም መንግስተ ሰማያት የተባለ የክብር ስፍራ ለዘላለም የሚሆን የዘላለም ሕይወት የሚገኝበት ቦታ እንዳለ አያምኑም። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። ለክርስቶስም ደግሞ መስቀል ጠላቶች ናቸው። ለክርስቶስ መስቀል ጠላት ከመሆን ብዙዎችን ያድንልን፣ የጠፉትን ሁሉ ይመልስልን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን፣ የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን እናምነዋለን እያልን በየዕለቱ የምንጸልየው ይሄ ነው። እንኳን ለብርሃነ መስቀሉ አደረሳችሁ።
አድማጭ ይቀጥሉ።
ይቀጥሉ ይቀጥሉ።
ጤና ይስጥልኝ። እንኳን ለብርሃነ መስቀሉ በሰላም አደረሰን።
እንኳን አብሮ አደረሰን።
እግዚአብሔር እንኳን አንተንም ከነ ቤተሰቦች አደረሰህ።
አሚን አሚን። ይቅርታ፣ የኔም ጥያቄ ከመስቀል በዓል ጋር የተገናኘ አይደለም፣ ግን ሁሌ በጭንቅላቴ ስለምመላለስብኝ ነው።
እሺ።
ምንድነው እኛ ሀገር ኢትዮጵያ ለምንድን ነው በአዲስ ዓመትን ከጌታችን ልደት በፊት የሚከበረው? ወይም አዲስ ዓመት የሚሆነው ከጌታችን ልደት በፊት ለምን ይሆናል? ምክንያቱም የሌላው ዓለም በ January ጥር በጌታችን በተወለደበት ዘመን ምንድነው ወር ላይ ሆኖ ከዛ Christmas ተከብሮ ከተወሰነ ቀናት ቀጥሎ ደግሞ አዲስ ዓመት ይሉታል እና የኛ ግን አዲስ ዓመት ከተቀበልን September ውስጥ ከዛ በኋላ ጥር ላይ ከአንድ 4 ወር በኋላ ደግሞ ምንድነው ገና እናከብራለን እና ዓመተ ምህረት ከዓመተ ፍዳ ወደ ዓመተ ምህረት የተሸጋገርነው ከጌታችን ልደት በኋላ ስለሆነ አዲስ ዓመታችንም ከጌታችን መወለድ በኋላ መሆን የለበትም ወይ? እናም ደግሞ የሰዓት አጀማመራችንም የጠዋት ነው የሚጀምረው፣ አንድ ብለን የምንጀምረው ማለት ነው።
አዎ
እዚህ አንድ ብለው የሚጀምሩት 1 AM ነው ማለት ከእኩለ ሌሊት እና ከጌታችን እኩለ ሌሊት መወለድ ጋር የተያያዘ ይመስለኛል።
አዎ አዎ አዎ። ምን አለ? ትክክል ትክክል።
እሱን እስቲ ቢያብራሩልኝ እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብር። ትክክል ነው። ከኦሪቱ ጋር የተገናኘ ነው። አንድ ነገር ግን እወቅ፣ ዓመተ ምህረት ነው እንጂ ቀነ ምህረት አይደለም። ዓመተ ምህረት ነው፣ ቀነ ምህረት አይደለም። ዓመቱ ላይ ቀጥታ ጌታ በተወለደበት ነው የምንጀምረው ዓመተ ምህረት ብለን። ፈረንጆቹ እንደውም የሚያከብሩት New Year ወይም ደግሞ የጌታ ልደት ብለው December 25 የሚያከብሩት እንደውም የሌላ ቀን ነው፣ የጣዖትም ቀን ነው። በእውነቱ ገብተህ ጉግል አድርገህ ማየት ትችላለህ። የጣዖት ቀን ነው። ምዕራቡ ዓለም የጣዖት ቀን ነው የሚያከብረው። የኛ የሚያከብረው ምን ላይ ነው? ልክ ከብሉዩ ጀምሮ ልክ አንተ እንዳልከው ከላይ ዓለም ከተፈጠረበት ጊዜ ጀምሮ ነው የሚመጣው። በነገራችን ላይ እኛ መስከረም ላይ New Year ወይም አዲስ ዓመት እናከብራለን። አይሁዶቹንም ብታያቸው በአይሁድ እምነት ውስጥ የሚያከብሩት አዲሱን ዓመት ዮም ኪፑር በመስከረም ላይ ነው። በመስከረም ላይ ነው። የፈረንጁ ዓለም የለወጠው ምንድነው? December 25ን ከዛ በኋላ ቀይረውት ነው። ዓመት ዓለም ከተፈጠረበት ነው። ትልቁ ነገር ግን ምንድነው? ዓመተ ምህረት የምንለው ዓመቱን ነው። ዓመተ ምህረት ማለት ራሱ ጌታ የተወለደበት ዓመት ነው። ቀን ይዘን አይደለም የምናከብረው። ያ በሱባኤ ተቆጥሮ ከላይ ጀምሮ የመጣበት ነው። ከዛ በፊት ያለው ዓመተ ፍዳ ወይም ደግሞ የዘመነ ፍዳ ተብሎ ያለው ነው። ከዛ በኋላ ዘመነ ስጋዌ፣ ዘመነ ምህረት ተብሎ ያለው ነውና ዓመቱን ጌታ የተወለደበትን ይዘን ነው። እነሱ ግን እንደውም ዕለቱን የሚያከብሩት በተለያየ ቀን ነው። ስለዚህ ዓመቱን ተይዞ ነው። ዓመት በዓመት ስለሚቆጠር ነው፣ በዕለት ስለማይቆጠር ያንን ጊዜውን ሁሉ አባቶቻችን ቀምረው በዳንኤል ሱባኤ በሄኖክ ሱባኤ አድርገው ከላይ ጀምሮ የመጣውን ዓመታቱን ቆጥረው ይመጣሉ። ስለዚህ የምናከብረውም ያ ነው። መስከረም ላይ የሚሆንበትም ጊዜ አለ። በተለይ ደግሞ በሀገራችንም የሚያሳየው ዘመኑን ያሳያል። ክረምቱ እንደ ብሉይ ደግሞ አሁን ይሄ ሲመጣ መስከረሙ አበባ ሁሉ እንደ አዲስ ይታሰባል። ሌላው እነሱ እኩለ ሌሊት ለሚቀይሩት አንድ ቀን ሲቆጠር የሚጀምረው ከማታ ነው።
ከማታ ይጀምራል። ምክንያቱም ይሄ ደግሞ ምንድነው ጠዋትም ሆነ ማታም ሆነ አንድ ቀን እያለ ዘፍጥረት 1 ላይ ያለውን ይዞ የሚሄድ ነው።
ቀጣይ አድማጭ ይቀጥሉ። መስመር ላይ ነው።
Hello።
አቤት፣ ይቀጥሉ ጌታዬ።
እሰማለሁ።
በደንብ በደንብ ጌታዬ።
Okay። በመጀመሪያ ደረጃ እንኳን ለብርሃነ መስቀል ሁላችንም አደረሰን።
አሜን።
እንኳን አብሮ አደረሰን።
መምህር ዘበነ በጣም ነው ማከብሮት። ከዛም በላይ ደግሞ በእድሜ እንኳን ከኔ በታች ይሆናሉ፣ ግን ስለ አገልግሎቶ እርሶ ብሎት ምንም ቅር አይለኝም። አንድ ትንሽ ጥያቄ አለችኝ። እየተሰማሁት ነው?
አዎ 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 ጌታዬ እየሰማን ነው።
ስሜ
ግድ የለም ግድ የለም፣ ጥያቄ ጠይቁ።
ስሜ በክርስትና ስሜ ቢጠሩኝ ደስ ይለኛል።
እሺ።
ሰይፈ ሚካኤል ነው እና ባጭሩ ለማስቀመጥ ስለ መስቀል በዓል ትንሽ አነባለሁ። ሀገራችን ካሉት ምሁራን ውስጥ ፕሮፌሰር ጌታቸውን እርስዎም ያውቃሉ። አንድ መጽሐፍ ጽፈዋል። ለንደን ያቺን መጽሐፍ ነው ያየኋት እና ምን ይላል እዛ ላይ ስለ መስቀል በዓል አከባበር? እሳቸው ልሂቅ እንደሆኑ ያውቃሉ። በኢትዮጵያ እንትን ኦርቶዶክስ ላይ በጣም እንትን ጥብቅ እንትን ያላቸው እውቀት ያላቸው ናቸው። እርሱም ያውቃሉ። አረብኛ ይችላሉ፣ ጀርመን ይችላሉ። እና በአጭሩ መስቀል በዓልን አስመልክቶ ስለ እሌኒ ታሪክ በአፈ ታሪክ ላይ የተመሰረተ ነው የሚል ጽፈዋል። ስለዚህ ነገር ምን ይላሉ እርሱ?
ምንድነው ትልቅ ሰው ናቸው ፕሮፌሰር ታደሰ ታምራት፣ ኢትዮጵያ ውስጥ ካሉ ትልቅ ሰው።
ፕሮፌሰር ታደሰ ታምራት አይደለም።
ኦ እሳቸው አይደሉ?
ጌታቸው ኃይሌ።
ኦ ጌታቸው ኃይሌ የሚኒያፖሊስ ያሉት ማለት ነው። አንዳንድ ነገር ከእውቀት ሃይማኖታዊ እውቀታቸው ይሄን ያህል ብቁ አይደለም ይመስለኛል። ከአንዳንድ ጽሁፎቻቸው እንደማየው ፕሮፌሰር ጌታቸው አይደሉም ሚኒያፖሊስ? አዎ ሃይማኖታዊ አንዳንድ ነገሮች ላይ ሃይማኖታዊ ጉድለቶችና ህጸጾች እመለከታለሁ በሚጽፏቸው ላይ ማለት ነው። ምክንያቱም እሳቸው የሚጽፉት ከምን አኳያ ነው ወይም ካጻጻፉ ስልት ነው። እሳቸው የሚጽፉት በ text book በዩኒቨርሲቲ ደረጃ ለሚሰጡ እንዲህ ነው እንዲህ ነው በሚለው ያንን የ scholar የዚህ የ secular ኡን መንገድ በመከተል ነው በአብዛኛው ጽሁፎቻቸውን ስመለከት። ምክንያቱም መጽሐፍ ቅዱስ ላይ ካልተጻፈ ምንድነው አንዳንድ ሰዎች ይሄኛው tradition ነው፣ ይሄኛው legend ነው፣ ይሄኛው እንዲህ ነው የሚለውን ትውፊት የሚለውን ነገር ለማምጣት ነው። ግን በጣም ሃይማኖትን የሚንድ አንዳንድ ነገሮች ደግሞ ሊያጋጥም ይችላል። ስለዚህ በፍጹም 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 ይህ አፈ ታሪክ አይደለም፣ የእውነት ታሪክ ነው። የእውነት ታሪክ ነው። ስለዚህ በእውነቱ ዶክተር ጌታቸው አንዳንድ ጽሁፎቻቸውን አይቻለሁ። አንዳንድ ቦታዎች ላይ የሃይማኖቱን ነገር ትንሽ የሚያዛባ አይነት የሚመስሉ ነገሮች ይኖራሉ። ምክንያቱም አፈ ታሪክ ነው ብለን ልናስቀምጠው አንችልም። አፈ ታሪክም አይደለም፣ የእውነት ታሪክ ነው። እንግዲህ የአጻጻፍም ችግር ሊሆን ይችላል ወይም ደግሞ ቃል አጠቃቀም፣ ግን ጌታዬ አፈ ታሪክ ብለን የምንገልጸው አይደለም። ስለዚህ ጽሁፋቸው በተቃና መልክ እንደገና edit የሚደረግ ከሆነ የሚታተም ከሆነ ቢያስተካክሉት እንመርጣለን። ምክንያቱም የእውነት ታሪክ ስለሆነ። እግዚአብሔር ይስጥልን፣ በረድኤትም አይለየን። ዝንቱ ውእቱ መስቀል፣ ይህ መስቀል ነው መድኃኒት ዕፀ ሕይወት። ጌታችን በእንጨት ተሰቅሎ ሁላችን አድኖናል። አዎ ጌታችን ኢየሱስ ክርስቶስ ቀድሞ በብሉይ ዘመን ያናገረውን ትንቢት ይፈጽም ዘንድ በቀራንዮ በመስቀል ላይ እንደተሰቀለ ወንጌሎች ሁሉ ጽፈዋል። ሁሉም ይህንን ተናግረዋል። ነቢያትም ተናግረዋል፣ ሐዋርያትም መስክረዋል፣ ሊቃውንትም ተርጉመዋል። በዮሐንስ ወንጌል ላይ ስትመለከቱ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ለፍርድ እንደሰጡት የሚናገር ቃል አለ። ጲላጦስ በርባንን ልፍታላችሁ ወንበዴውን ወይስ ኢየሱስን ብሎ በጠየቃቸው ሰዓት ዮሐንስ 19 ቁጥር 15 ላይ እነሱ የመለሱት መልስ እንዲህ ይላል።
እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው።
አዎ ካዱት። ትልቁ ነገር እንግዲህ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ካዱት። አምላካችን አይደለም አሉ፣ ካዱት። ንጉሳችን አይደለም አሉ፣ ካዱት። ስለዚህም ለመስቀል ሞት አሳልፈው ሰጡት። በቀራንዮ አደባባይ እንደተሰቀለ ጎልጎታ በተባለውም ስፍራ እንደተሰቀለ ዮሐንስ በወንጌሉ ጻፈ።
አዎ ስለ ሁላችን መተላለፍ ቆሰለ። ኢሳይያስ እንደተናገረው ባየነው ጊዜ ደም ግባት የለውም አለ። አምላክነቱን ካዱ። ዛሬም በዚህ ዘመን ይልቁንም አሁን ደግሞ በ8ኛው ሺህ ኢየሱስ ክርስቶስ አምላክ አይደለም ተብሎ ኢየሱስ ክርስቶስ እግዚአብሔርነቱ እንዲሁም ሰማይና ምድርን መፍጠሩ አምላክነቱ ተክዶ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሆነውን ብዙዎች ክደውት፣ አዎ ያኔ ለመስቀል ሞት አሳልፈው እንደሰጡት አሁንም ለመስቀል ሞት አሳልፈው ሰጡት። ይዘውም ኢየሱስን ወሰዱት ይላል ቁጥር 17 ወደ ጎልጎታ ወደ ቀራንዮ።
ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ።
ስለ ሁላችን መከራን ተቀበለ። ያ መስቀል ግን ለሁላችን መዳኛ ሊሆነን፣ ለሁላችን ኃይል ሊሆነን፣ ለሁላችን ብርታት ሊሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ሞትንም እነሆ ቀመሰ። አምላካችን እርሱ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ነፍሱን ሰጠ። በዛ ሰዓት ግን በመስቀሉ አጠገብ እነሆ በሰቀሉት ሰዓት እመቤታችን ቅድስተ ቅዱሳን ድንግል ማርያም ነበረች። ዮሐንስ መጥምቁ፣ ዮሐንስ ወንጌላዊው እነሆ ያን የወንጌሉን ነገር የጻፈ ራእዩን የገለጸ ቅዱስ ዮሐንስ ወንጌላዊም በመስቀሉ ስር ነበረ። አዎ ሁሉም ጭፍሮቹ ጌታን አምላክ አይደለህም፣ ፈጣሪ አይደለህም፣ እግዚአብሔር አይደለህም፣ ከሰማይ አልመጣህም ብለው በሰቀሉት ሰዓት ያደረጉት ነገር ሁሉ እንዲህ ነበር። ቁጥር 25 የሚነግረን የዮሐንስ ወንጌል 19 ይህንኑ ነው።
ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ ማርያም መግደላዊትም ቆመው ነበር።
አሁን እዚህ ጋር ስንመለከት ዮሐንስ አለ ወንጌላዊ፣ እንደዚሁ ደግሞ ብዙ ሴቶች በዚህ ስፍራ ላይ አሉ። ግን መድኃኒታችን ኢየሱስ ክርስቶስ አዎ ሁሉም ሴቶች ቅዱሳን ናቸው። ድንግል ግን ከሴቶች ሁሉ ልዩ ናት። እሷን በመስቀል ላይ እንዴት አድርጎ እናት አድርጎ እንደሰጠን ሁላችንም የምናየው የወንጌል ቃል ነው። ዛሬ ብዙዎች ከዚህ ቃል ርቀው ጠፍተዋል። ብዙዎች ይሄ ቃል አይገባቸውም። የድንግል ማርያም እናትነት አይገባቸውም። የኢየሱስ አምላክነት አይገባቸውም። የድንግል ማርያም ወላዲተ አምላክነት አይገባቸውም። የእሱም ፈጣሪነት አይገባቸውም። ዳሩ ግን ኢየሱስ በመስቀሉ አጠገብ እናቱን ድንግል ማርያምን በተመለከተ ሰዓት እስከ ሞት ድረስ የታመንኩን የሚለው ደቀ መዛሙርቱ ሁሉ በተበተኑባት በዛች ቅጽበት ለዮሐንስ እናት አድርጎ፣ ለዮሐንስ ብቻም ደግሞ አይደለም ለሁላችንም እናት አድርጎ እንዴት እንደሰጣት ወንጌላዊው ቀጥሎ እንዲህ ይላል።
ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት።
አዎ እመቤታችን በመስቀል ላይ የጌታ የኢየሱስ ክርስቶስ ሰባት ከሞት በፊት የተናገራቸው ቃላት አንዱ እናትህ እቹት የሚል ነው። ዛሬ አንድ ሰው ኑዛዜ ከመሞቱ በፊት እንደሚናገር ያ ኑዛዜ ደግሞ እንደማይቀየር፣ አዎ ያን ኑዛዜ ሊቀይር የሚነሳ ከሃዲ፣ ያን ኑዛዜ ሊቀይር የሚነሳ ደግሞ እጅግ ከእግዚአብሔር መንገድ የራቀ አንድም ከወግና ከስርዓት ከሽማግሌዎችም የራቀ ነው። ኢየሱስ በመስቀል ላይ የተናገረው ከሰባቱ ቃላት አንዱ እናትህ እቹት ነው። ደቀ መዝሙሩም ወደ ቤት ወሰዳት። ስንቶች ወደ ቤታችሁ ወሰዳችኋት? ስንቶች ወደ ልባችሁ አስገባችኋት? ስንቶች ጌታ የተናገረውን የኑዛዜ ይህን ኃያል ቃል ተቀበላችሁት? በመስቀሉ ላይ ሆኖ ሞትን ከመቅመሱ በፊት እናትህ እቹት አለ። እናትሽ እቹት፣ እናትህ እቹት፣ እናታችሁ እቹት። አዎ ለሚወደው ደቀ መዝሙር ነው። ለሚወዳቸው ሁሉ ዛሬም እናቱን ይሰጣል ኢየሱስ ክርስቶስ በመስቀሉ ላይ ሆኖ የተናገረው ቃል ነውና። አዎ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። ብዙዎች ይክዱታል፣ እኛ ግን መስቀልን እንወደዋለን። በመጨረሻ ሰዓት አይደለም ለኢየሱስ ክርስቶስ፣ አይደለም ለእናቱ ለድንግል ማርያም፣ ለመስቀል እንዴት ጠላቶች ሆነው ብዙዎች እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው